ቢቻል አዎ አሁን ከጎንህ አይዞ፣ ለነገ ህይወታችን ነገ የተሻለ ነው፣ ነገ አዲስ ቀን ነው፣ አይዞ ተስፋ እንዳትቆርጥ በርታ እያለች፣ ያው ቅድም አንዳንዴ ሴት ልጅ ፈጣሪ ሲሰጥሽ የአእምሮ እረፍት ትሆንልሻለች። ብናደድም ብበሳጭም አይዞህ እያለች ከጎኔ ለነገ ህይወት የምታበረታታኝ ሴት እፈልጋለሁ። ግን ደግሞ እሱ ደግሞ እኔ ስለፈለግኩ አላገኘውም። Subscribe፣ share ያርጉን። አንዳንድ ጊዜ ስድ የለመደ ወንድ ከሆነ ያን ነገር ለማቆም ይከብደዋል። ያው እሷ ደግሞ የመቀየር አላማው ስላላት ነው ብዬ አስባለሁ እንጂ አንዳንዴ ልማድ፣ ቅድም እንዳልኩሽ ልማድ በጣም መጥፎ ነው። በጣም ልማድ ነው። ልማድ የነገሮች ሁሉ መንስኤው ልማድ ነው። ልማድ በቶሎ አይተውም። ሲለመድ በቀላል ይለመዳል፣ ለመተው ግን በጣም ብዙ ጊዜ ይፈጃል። እና ለምሳሌ አሁን እሱ ሚስቱ ከሆነች ያው እስከምትወልድ አብረው ምናምን በፍቅር ፈታ ይሉ፣ ከወለደች በኋላ ግን የነበረው ፍቅር ይቀየራል። እሷም እንደ ድሮ ለልጇ መኖር ስትጀምር ልክ ሰውየው ሌላ ሴት ያምረዋል ማለት ነው። ይሄ ነገር ነው አሁን ወንዶች ከልማዳቸው እንዲገቱ አይፈልጉም። አሁን even እንኳን ሴት ልጅ ያውቃ እንኳን ባል ባይኖራትም በቃ አይ ባል አለኝ ምናምን ትላለች። ወንዶች ግን እኔ እንዳየኋቸው ወይንም ደግሞ እንደተረዳኋቸው even እንኳን በቃ አለኝ ማለት አይፈልጉም። በምንም ታምር እኔ ገጥሞኝ ብዙ ጊዜ አይቻለሁ፣ ገጥሞኝም አያውቅም። ኧረ እኔ ባለትዳር ነኝ፣ እኔ ሚስት አለኝ የሚል ወንድ እስካሁን ገጥሞኝ አያውቅም። እና በቃ ወንዶች ትንሽ አንዳንዴ ይህንን እንደ ጭቅጭቅ አድርገው ይወስዱታል፣ ግን ለነሱ ጥቅም ሁላ ነው ብዬ አስባለሁ እኔ።
እንዲህ ሴት እንደዚህ ናት፣ የሆነ ሴትን ወረድ አድርገው የሚያዩ ማህበረሰብ ነው አሁን በእኛ ያለ ማለት ነው። እንዲሁም ከኛ ገጠር ላይ ያሉት አሁን እናትና አባቶቻችን አሁን ገጠር ነው እንትን ያልኩት እና እነሱ እንዲሁም ተከባብረው ተዛዝነው ነው ስንት ዓመት አብረው የሚኖሩት። ግን አሁን ግን አብረህ እየኖርክ ራሱ መተሳሰብ መከባበር የሚባል ነገር የለም እንዲሁም። እና ይሄ እንደዚህ አይነት ወንዶች አሁን ምን ትላለህ?
ይሄ አሁን ያልሽው ነገር ትክክል ነሽ አለው። እኔም አንዱ ራሴን ንጹህ ነኝ ለማለት ይከብዳል። ያው ደህና ሰው ራሴን ደህና ሰው አይልም ብዬ ነው። ግን አሁን ለምሳሌ ለሴት ልጅ በጣም ትልቅ respect አለ። ሴትን የማያከብር ወንድ በጣም ነው የምጠላው። አንዳንዴ ዝም ብሎ በአፍ ሴት ልጅ ሀገር ናት፣ ሴት ልጅ እናት ናት፣ ሴት ልጅ ሚስት ናት፣ ሴት ልጅ እህት ናት ይባላል። ግን እሱ ላይ ተግባራዊ እየሆነ አይደለም። እሱ ተግባር ላይ የለም። አብዛኛው ጊዜ ሴቶች የራሳቸውን ክብር የሚያሳጡት ራሳቸው ናቸው። ወንድ አመራረጥ ላይ ለምሳሌ ታጥቦ ታጥኖ ተኳኩሎ የሚወጣ ወንድ ሊመቻቸው ይችላል። ወይንም ደግሞ ለራሳቸው የሚመቻቸውን ለዕለት የሚመቻቸውን ነው። ግን ደግሞ አንዳንዴ ወደ ህይወት ዓለም ስትገቢ ቆም ብሎ ማሰብ የሚባል ነገር አለ። ይሆነኛል የሚለውን፣ ቁም ነገረኛ ነው ወይ የሚለውን ነገር፣ እሱን ነገር ቆም ብለው ቢያስቡበት ቢፈትሹት። ያው ብርም እኮ በእሳት ተቀልጦ ነው ቀላጭነቱ ከተረጋገጠ ብር ተብሎ ሊጠራ የሚችለው። ስለዚህ ሰውም ደግሞ በሆነ ፈተና አለ፣ በሆነ case ራሱን እንትን ብለሽ ነው ፈተናውን ካለፈ በኋላ ሰው ብለሽ ልትጠሪው የምትችይው። ስለዚህ አዎ እኔ አሁን በጣም በጣም እኔ ወንድ ነኝ፣ ግን ደግሞ ሴት ልጅ even እንኳን ሴት ልጅ የሚላከፍ ወንድ በጣም ነው የምጠላ። አብሬው ልቀመጥም አብሬው ሻይ ቡና ልልም አልፈልግም፣ እንዳየውም አልፈልግም። ያው ተጨቃጭቄም አውቃለሁ እዚህ በፊት ከጓደኞች ጋር ሊሆን ይችላል፣ ከቅርብ ጓደኞች ጋር እጨቃጨቃለሁ። በቃ እኔ አሁን እህቴም ቢለክፉብኝም አልወድም፣ ሌላ ሴትም አልላከፍም። ሌላ ደግሞ ሴት ልጅም እኔ ለሴት ልጅም ግፍ አልሰራም። ምክንያቱም እህቴ ላይ እንዲደርሰው የማልፈልገውን ነገር ሌላ እህት ላይ አላደርስም። ገብቶሻል? ይሄ ጥቅመኝነት ነው። እንደውም ይሄ ለሴት ልጅ ክብር አለመስጠት ይሄ ምናምን ሴት ልጅ ያው በእርግጥ አንዳንዴ ደግሞ ምን አለ መሰለሽ ሴት ልጅ የሚያከብራትን አትወድም። እኔ ድሮ ሲባል እሰማለሁ፣ ግን አሁን ተግባራዊ ሆኗቸዋል። ሴት ልጅ የሚያከብራትን አትወድም። ለምሳሌ በጣም በፍቅር በጣም የተለየ ፍቅር የሚሰጣትን ወንድ አትፈልገውም። የሚንቃትን ወንድ በተለይ በጣም በጣም ታከብረዋለች። የሚንቃትን ወንድ ማለት ነው። ይሄ ማለት ቅድም እንዳልኩሽ ጥገኝነትን የመውደድ ነው። ብር ስላለው እሱ ሌላ ሴት አለው፣ በዙሪያው ሶስት አራት ሴቶች አሉት። አምስተኛዋ እሷ ግን በጣም ትለማመጠዋለች። ስለዚህ ድሃ ግን ድሃ ነው። በጣም ፍቅር ይሰጣታል። ከፍቅር የዘለለ ምንም የሚሰጠው ነገር ስለሌለው፣ ሀብታሙ ግን ብር ስለሚሰጣት ተንከባክባ ትይዘዋለች ማለት ነው። ግን ደግሞ ያው ሴት ልጅ ጥበበኛ ናት፣ ጥበበኛ ናት። አንዳንዴ እንዴት መውጣት እንዳለባት እንዴት መግባት እንዳለባት ጠንቅቃ ታውቃለች። ያው ሴት ልጅ ለወደደችው ትወልድለታለች፣ የወደደችውን ተወልድለታለች፣ ያልወደደችውን ደግሞ ማሳደጊያ ታደርገዋለች የሚባል ነገር አለ። እና ሴት ልጅ ጥበበኛ ናት። ጥበበኛ ናት ስልሽ በምክንያት ነው። አንዳንዴ ሴት ልጅ ወንድ ልጅ አፍርሳ መስራት ትችላለች። ደፋሩን ወንድ ልጅ በጣም ፈሪ እንዲሆን ታደርገዋለች። በቃ ፈሪውን ደግሞ በጣም ደፋር እንዲሆን ታደርገዋለች። እና ሴት ልጅ በቃ ወንድ ልጅ የግሏ የማድረግ፣ ወንድ ልጅ አፍርሶ የመስራት አቅሙ አላት። አዛ ውጭ ግን አንዳንዴ መንገድሽ ላይ ያለውን እሾህ ነቅለ አንስተሽው ካልሽ ስትመለሽ አንቺኑ ነው የሚወጋሽ። ያንቺን ወንድም ወይንም ደግሞ ያንቺን እህት ነው የሚወጋው። እና አንዳንዴ ብዙ ብዙ መስተካከል ያለባቸው ነገሮች አሉ። ለምሳሌ ስለ ሴት ልጅ ራሳቸውን ቢሆኑ ሴቶች የሆነ ግንዛቤ እንትን ማለት መቻል አለባቸው። ይሁን እኔም እኮ ከሴት ልጅ የበለጠ አሁን ለሴት ልጅ ክብር የሌለው ወንድ በጣም ነው የሚያስጠላኝ። ግን ደግሞ ሴቶች የሚያከብሩትን አይወዱም፣ የሚያከብራቸውን አይወዱም የሚባለው ትክክል ነው ብዬ አስባለሁ። አንዳንዴ አሁን ወንድ ልጅ በቃ ሚስቱም ልትሆን ትችላለች እንደማየው በጣም ያመናጭቃታል፣ የተለየ ክብር አይሰጣትም። Even እንኳን ሚስቶ አዎ ሚስቶ ቤት ተቀምጣ እሱ ከሌላ ሴት ጋር ሻይ ቡና ይላል።
አብሮ መውጣት
ስለዚህ ስደውልላት ስልክ ለማንሳት ፍላጎቱ አይደለም። ሲቀጥል ደግሞ በቃ የሆነ የለም እና ሴቶች በጣም በጣም ችላ የሚላቸውን ወንድ ይወዳሉ። ይሄ ለምን እንደው አይገባኝም። እኔ አብዛኛው ሰዎች ብዙ ለምሳሌ በጣም ወርቅ ልብ ያላቸው የሚባሉ ሰዎች ሴትም ሆነ ወንድ፣ ለምሳሌ በጣም ወርቅ ልብ አላት የምትባል ሴት ለእኔ ማንም ስለፈለገ የማያገኛት፣ ምንም ብልጭልጭ የማያታልላት፣ ራሷን የምትሆን፣ ሁሌም ከራሷ ጋር የምትነጋገር ሴት ናት ብዬ አስባለሁ። ስለዚህ በወንድም ልክ እንደዚያው ቆም ብሎ የሚያስብ፣ ለዚህ ልጅ ክብር ያለው፣ respect ያለው፣ ምን ማድረግ እንዳለበት ይህ ለእኔ ወንድም ልክ እንደዛ ናቸው። ባለው ልክ የሚያስብ፣ ይሄ ዝም ብሎ በዘፈቀደ የሆነው እኔም አልወደውም። ግን አብዛኛው ደግሞ እነዚያ ወርቅ ልብ ያላቸው ሰዎች single ናቸው። በሚገርም ሁኔታ እነዛ ሰዎች single ናቸው። ምክንያቱም ዝምተኛ ናቸው።
ልክ እንዳንተ ማለት ነው።
አይ እኔ እንኳን ችግር አይ እኔ እንኳን እኔ ገና ሕፃን ስለሆንኩኝ ነው።
ልክ እንዳንተ አይደል?
እኔ ሕፃን ስለሆንኩኝ ነው። እኔ ህፃንነት አኳያ ነው። አሁን ቀደም አስቤው አላውቅም። አሁን ቀደም ያው አንዳንዴ ሴት ልጅ ያለ ብር ምናምን ምናምን የሚባለው ነገር እንትን ስለሆነ እሱ ነገር ስለሚያስፈራኝ ፈራ ተባ የማለት ላይ ነኝ። እኔ እንኳን ለውሳኔ ቅርብ አይደለሁም። በጣም ሩቅ ነኝ። ዝም ብዬ እሱን ነገር በቃ ሴት ልጅ የሆነ ምን መግለጫ ቃል የለኝም። ሴት ልጅ ብር ከሌላት እንደዚህ ከዚህ ግባ የማትባይ አይነት ሰው ናት ተብሎ ስለምትታሰብ ለዛ ለዛ ስለምፈራ ጭምር አልወሰንኩበትም። በእርግጥም አዎ ራሴን የማስተዳደርበት ገንዘብ እስከሌለኝ ድረስ ቅድሚያ እንትኔን ስራዬ ላይ focus ማድረግ ይሻላል ብዬ አምናለሁ።
ትክክል።
ያው በእርግጥ ቅድም በወንዶች ላይ እንደፈረድኩት አንዳንዴ እሷን ተዋትና ገንዘብ ግን ተሻማ ትመጣ የለም ወይ ማግኘት ግን ስትሰማ የሚባል ነገር አለ። ስለዚህ ሲኖርሽ በጣም በዙሪያሽ ብዙ ሰዎች አሉ። አሁን ላይ እንኳን እኔ እንኳን ዝግጁ ስላልሆንኩኝ ነው።
እና እኮ የዛን የሚመጡትን ለመለየት ትቸገራለህ። አንተም ብለው ነው ወይስ ገንዘብ ብለው ነው?
እኔ እንኳን የራሴ የምለይበት
እንደውም ካሁኑ ሰው ማለት ሳይኖርህ በባዶ የሚወድህ፣ የሚያከብርህ፣ የሚቀርብህ ሰው ነው ሰው ማለት ነው። ጓደኛ ማለት ሚስትም የምትሆነው ያ ነው። በቃ በድህነት ጊዜ ያገኘችህ በኋላም አንተ ማጣት እኮ ማግኘት የተለያየ ነው። ኑሮህም እኮ አግብተህ በኋላ ልታጣ ትችላለህ። ገንዘብ ጠፊ ነው፣ ለሚ ነው፣ ይመጣል ይሄዳል። ግን አንተ አብረህ የሚሆንን ሰው ግን መምረጥ ያለብህ በድህነት ጊዜ ነው ብዬ ነው የማስበው።
እኔም በዚህ አምናለሁ። እኔም በዚህ አምናለሁ። ግን እኔም በዚህ አምናለሁ። እኔ እንኳን ግን የራሴ የሆነ የምለይበት የሆነ እንትን አለኝ። የምለይበት የራሴ እንትን አለ። አንዳንዴ ለጥቅም ብሎም የሚፈልገኝን ሰው ለይቼ አውቃለሁ። እኔ አሁን ለጥቅም ብሎ የሚቀርበኝ ሰው ምንጊዜም ከጥላቴ በላይ የከፋ ነው ለእኔ ማለት ነው። እና አንዳንዴ የራሴ የምለይበት የራሴ ባህሪ አለ። የራሴ የምፈትንበት ብዙ ፈተና አለ። ግን ደግሞ ቅድሚያ የሆነ አሁን ላይ ትንሹ ነገር ብርጭቆ እንኳን ለመግዛት ብር ያስፈልግሻል። እንደ ድሮ በትንሽ በ500 በ1000 ብር ብርጭቆ አይገዛም። እሱን ነው ያን ያክል እንኳን እላፊ የዘለለ ቁስ አይደለም፣ ግን ደግሞ ለዕለት የሚሆን ነገር ስለሚያስፈልግ እሷን ነገር ለመያዝ ነው። ሲቀጥል ደግሞ አንዳንዴ ሚስት ስለፈለኩኝም አላገኝም፣ እኔም አልወስንም። ያው የሚሰጥም ፈጣሪ ነው፣ ሚስትን የሚሰጥ ፈጣሪ ነው። ስለዚህ አንዳንዴ ፈጣሪ ነው የሚሰጠኝ።
እኔ ፈጣሪ ከሰጠኝ ጋር እኖራለሁ ብዬም አስባለሁ። አንዳንዴ ራሴን ማድነቅ ባይሆንብኝም እኔ በቃ የፈለገው ሰው ጋር እኖራለሁ። እኔ ችግር የለብኝም። ጸባዬ በጣም ከፈለግኩት ሰው ጋር እኖራለሁ። እንኳን ከየዋህ ሰው ጋር ከክፉ ሰው ጋርም መኖር እችላለሁ፣ እንደ ጸባዩ ማለት ነው። አንዴ ከተነሳብኝ ነው እንጂ በጣም የዋህ ነኝ። በጣም የዋህ ከሚባሉ ሰዎች ነኝ። አንዳንዴ ስናደድ እንኳን በቃ ተሎ ለመናገር እንትን እምባዬ ነው የሚቀድመኝ። አንዳንዴ ልክ በዚህ ልክ ካልሆነ ብዙ ገንዘብማ እኮ እስከምታገኝ እድሜሽም ይሄዳል፣ እድሜሽም ይሄዳል። ያኔ ስትፈልጊ የነበረው አንዳንዴ ወጣትነት መሆን በነገርሽ ላይ በጣም በጣም ትልቅ ሀብት ነው። ብትለብሽ ያምርብሻል፣ በቃ ብትዘንጭ ያምርብሻል። በጣም ወጣትነት በጣም ትልቅ ሀብት ነው። እና ግን ደግሞ በወጣትነት ደግሞ ትንሽ መንቀሳቀሻ ገንዘብ መያዝም ግድ ይላል። ቢቻል ቢቻል አዎ አሁን ከጎና አይዞ ለነገ ህይወታችን ነገ የተሻለ ነው፣ ነገ አዲስ ቀን ነው፣ አይዞ ተስፋ እንዳትቆርጥ በርታ እያለች ያው ቅድም አንዳንዴ ሴት ልጅ ፈጣሪ ሲሰጥሽ የአእምሮ እረፍት ትሆንልሻለች። ብናደድም ብበሳጭም አይዞህ እያለች ከጎኔ ለነገ ህይወት የምታበረታታኝ ሴት እፈልጋለሁ። ግን ደግሞ እሱ ደግሞ እኔ ስለፈለግኩ አላገኘውም። ሰው አንዳንዴ የተጻፈልሽን ነው እንጂ በእኔ ፍላጎት ሰው በፍላጎቱ አይኖርም። ይህም ብዬ አስባለሁ።
መጨረሻ ማስተላለፍ የምትፈልገው ነገር ካለ?
ለምሳሌ
እና ደግሞ subscribe share ም እንዲያደርጉ ቀጣይ ሌላ ብዙ ቪዲዮዎች እንደምንሰራ።
አዎ subscribe share ያርጉን። ያው እኛም እንግዲህ ከህብረተሰቡ ጋር አብረን ተቀላቅለን ስለምንኖር አንቺ በሴቶች እኔ በወንዶች ያለውን የድክመት ባህሪ ዘርዘር እያደረግን እናቀርበዋለን። ግን ደግሞ አንዳንዴ ያው በእኛ ጥረት የሚሆን ነገር የለም። ግን ደግሞ የበኩላችን እንደ ምክርም እንደ ግሳጼም ይሁን ያው በጎ በጎ የምንላቸውን ነገሮች እዘን እንቀርባለን። እናንተም ደግሞ subscribe share አድርጉን። እናመሰግናለን። ሌላ ማስተላለፍ የምንፈልገው ነገር አንቺም ጠይቂ ነገር ካለ መጠየቅ ትችያለሽ።
ያው ለአሁኑ የለኝም። ቀጣይ ጥሩ ጥሩ ነገር ይዘን እንድንመጣ የእናንተ እገዛ አይለየን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።
በጣም እናመሰግናለን።